ወይ ዘንድሮ ወይ ዘንድሮ የሚያስብል ቪዲዮ አለ። ምን መሰላችሁ? አንድ እህታችን ቲክቶክ live ላይ ባሌን 1000 ሴቶች follow አደረጉ፣ gift ሰጡት ብላ እየየ እያለች ነው።
1100 ሰው ነው follow ያደረገው። ኧረ በአላህ ተው ሴቶች፣ ኧረ በአላህ ይሁንባችሁ በሸሩ ረመዳን።
ሌላው ጉድ ደግሞ ማለት ነው መንሱር ጀማል አሜሪካ ሄዶ ለ shopping ሄጃለሁ ብሎ ሌላ ብዙ ችግር ውስጥ ገብቷል። ፈጣኑ ትዳርና ፈጣኑ ፍቺ ብየዋለሁ። እሱን ጉዳይ እንመለከታለን።
Just shopping ለማድረግ weather ኡ ጥሩ ስለሆነ እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ።
ሌሎችም እናንተ ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል።
የፈረንጅ ሰይጣን ሀብታም ነው። የፈረንጅ ሰይጣን ብዙ ነገር ሊሰጥ ይችላል። ገንዘብ፣ ሀብት ሊሰጥ ይችላል። የእኛ ሰይጣን ሞላጫ የሰይጣን ዝርያ ያለው ኢትዮጵያ ውስጥ ነው።
ፍጥነቱ አይጣል ነው። አንድ ለአንድ ብቃቱ፣ አብዶቹ ሁሉ trick ኡ የሚያስገርሙ ናቸው።
እኔ አስካሪ ነኝ። ተዋረድኩ እኮ ቂጤ መንገድ ላይ ወርዶ እንዴ!
በግሌ ነው የምንቀሳቀሰው።
በግል ነው የምትንቀሳቀሰው? አዎ ጥሩ ነው። በግል የት ጫካ ማን ነው?
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ከዚህም ከዛም ሰብሰብ አድርጌ ይዤላችሁ መጥቻለሁ። React እያደረግን እንግዲህ ዘና ፈታ እንላለን። እናንተ የሚጠበቀው እንግዲህ እስከ መጨረሻ ቪዲዮን የተመለከታችሁ ዘና ፈታ እያላችሁ እየታዘባችሁ ትምህርትም ቁም ነገርም እያገኛችሁ ብቻ አብራችሁኝ ተፍታቱ። እንደተለመደው የዛሬ ቪዲዮ ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉ subscribe ያላደረጋችሁ እናንተም ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
የፈረንጅ ሰይጣን ሀብታም ነው። የፈረንጅ ሰይጣን ብዙ ነገር ሊሰጥ ይችላል። ገንዘብ፣ ሀብት ሊሰጥ ይችላል። የእኛ ሰይጣን ሞላጫ የሰይጣን ዝርያ ያለው ኢትዮጵያ ውስጥ ነው። ሞላጫ ሌባ፣ የተነጠረ ቅቤ አይቀረው። እናቶቻችን ከጓዳ ሲወጡ ይጠብቅና ይገባል። ሊጥ ይሰርቃል፣ ምስር ወጥ ይሰርቃል። እልም ያለ ሞላጫ ሌባ ያለ ኢትዮጵያ ውስጥ ነው። የፈረንጅ ሰይጣን እዩ። የፈረንጅ ሰይጣን ራፐር ነው ሊያደርግ የሚችለው እንደነ 69። የእኛ ሰይጣን ገና የእናቶች እግር ከመውጣቱ የተነጠረ ቅቤ ይሰርቃል፣ የተፈጨ በርበሬ አይቀረው፣ ምን አይቀረው።
ሽሮ፣ ምስር ወጥ ክክ
እንደው ኢትዮጵያን ድሃ ያደረጋት ይሄ ሰላቢና ወሳጅ የተባለ የሰይጣን ዝርያ ነው። ፈጣሪ እንኳን እንዲሁ ከሰይጣን እንኳን ጥሩ የሰይጣን ዝርያ ቢሰጠን ምን አለ? ጥሩ ነው የሰይጣን ዝርያ ምን አለ ቢሰጠን ፈጣሪ።
አንዱ ተነስቶ ጀዝባው ደደቡ ያልተማረው ሴጣን ያለው ኢትዮጵያ ነው አለ። ይሄ ደግሞ ይኸው ሌባው።
አይደለም ብሩሽ ላይ
1100 ሰው ነው follow ያደረገው። ኧረ በአላህ ተው ሴቶች፣ ኧረ በአላህ ይሁንባችሁ በሸሩ ረመዳን፣ ኧረ በሸሩ ረመዳን 1100።
አይ ሁሉም follow አይደለም፣ gift ም የሰጠው አለ።
1000
ታውቂያለሽ፣ ሴቶች ለአፍቃሪ ወንድ ያዝናሉ። በአንቺ ፍቅር ምን ያህል እንደተሰቃየ ስላዩ አዝነውለት ነው ማጽናኛ gift የሰጡት። Follow የሚያደረጉት አሉ። ለምሳሌ 1000 follow ቢሆን ይኸውልሽ፣ አሁን አሁን እድል እየሰጠችው ነው gift፣ አየሽ። ስለዚህ እንዳለ ሴቶች ናቸው gift የሰጡትም follow ያደረጉትም so
በዚህ እንስቃለን፣ ስቀን እንተዋለን፣ ምንም አንልም። ባሏ እዛው ቁጭ ብሎ ነው እንግዲህ ተለያይተው 1000 ሴቶች እዛው follow አድርጎት እያለቀሰች ኧረ ሴቶች ተውት ባሌ። ጭራሽ ያቺ ደግሞ gift ም እየሰጡት ያሉ አሉ። አፍቃሪ ወንድ ይወዳሉ ምናምን ምናምን። አብደናል እኮ እንደ ሀገር አብደናል ወገኖቼ።
እኔ ሞትኩ አልቻልኩም ዛሬ ቀን።
1 ሚሊዮን ብር ተሰጥቶት አያቱን በጥፊ የሚመታ አለ።
1 ሚሊዮን ብር ተሰጥቶት አያቱን በጥፊ የመታ አለ ይላል ማለት ነው።
የሚመታ ነው የሚመታ አለ።
ምን አይነት
Comment ልናይ ነው።
እሺ አጋጨናለ።
አያትን ሳሜታ አወዛጋቢው አይ ስም ራሱ።
ከዛስ ደግሞ ሙሉ ቤተሰብ።
ጸጋዬ ተው እንጂ ሙሉ ቤተሰብ ታጠናግራለህ።
ትንሽ ገንዘብ አልበዛም?
በገና ደግሞ ትንሽ ገንዘቡ አልበዛም።
Already ከስራ
መምታቱን ተስማምተዋል። ገንዘቡ በዛ ነው። ገንዘብ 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 ያለ ያው ጥማታሙ ጀለሴ።
ወይኔ ጉዴ! ይውጣ በቃ። ይውጣ በቃ ይውጣ።
አልጨረስኩም ቡርቴ፣ አንዴ ብቻ አስጨርሽኝ። አንዴ ብቻ ገባ ወጣ በቃ ቡርቴ፣ የምሬ ነው።
በሽታ ይግባብን። ምንድን ነው ገባ ወጣ? አሁን የህፃን ልጅ
መሀል ከተማም ቢሆን ጨርሳለሁ ቡርቴ።
እሺ እዚህ ጋር ላስጨርስክ።
አስጨርሽኝ ቡርቴ። እዚች
ቶሎ በል ጨርሰው፣ ጨርሰው፣ ቶሎ በል ጨርሰው። በቃ ይውጣ ይውጣ፣ በቃ ሳኒው መልስልኝ። እንዲህ ይውጣ በቃ።
እንኳንም እንጀራ አደረኩ። ይሄ እኮ እኔ ሌላ ነገር እያወራ ነው ብዬ የዚያውን ተፈጥሮ ራሱ እኮ አላለቀም እኮ። አሁን እችም ያክል ልጅ እንዴት ብዬ ነበር። እንኳንም እንጀራ ሆነ።
ቆንጆ ገላ እንዳንቺ።
ሹገር ለመጀመሪያ ጊዜ ስጠብስ።
Hello፣ ሰላም አደሩ። ይሄንን አንቱ ታተው አላልኩ? ይቅርታ እየረሳሁት እኮ ነው። ችግር የለም። ስትናፍቀኝ እኮ ነው የደወልኩት። እኔም እኮ ናፍቀውሽኛል። ምኔ ነው የናፈቀ? መኪናሽ፣ ቤትሽ፣ ንብረትሽ፣ ሁሉ ነገርሽ ነው የናፈቀኝ። ታዲያ ለምን አትመጣም? ዛሬ እኮ የእህቴ ባል አክስት ወንድም ሰርግ ነው። አልችልም። እጭ አንተ ደግሞ የኔ ቆንጆ አትናደጃ፣ ታረጂብኛለሽ። እባክህ ዛሬ ሆዴ ስር እየቆረጠኝ ነው፣ ደግሞ እያነጫነጨኝም ነው። ምን ነው? ያ ነገር መጥቶ ነዋ። ግብር ነው? አይደለም፣ ያ ሴቶች ላይ የሚመጣው ነገር። የቱ? አንተ ደግሞ period ኤ ነዋ። እጭ አበዙት። አሁንስ እሷም ሽንቶ የቀዘቀዘ ሴትዮ አያፍርም እንዴ? ለነገሩ እኔ ነኝ እንደዚህ ያጨማለኩት። ኧረ ከዚህ ቼ ለምን ግን እሳቸውን ትተህ quickbet.com ላይ እነዚህን ሁላ game ኦች እየተጫወትክ እየተዝናና ገንዘብህን ሰርተህ ሀብታም አትሆንም? እዛ ከዛች አሮጊት ጋር የምትርመጠመጥ ምን ልበልህ የኔ sugar brother ሀብታም ነው።
በፍለጋ ሰው ቤት ገባ፣ ልጅቷን አየት ወደዳት፣ ይዟት ጠፋ በሌሊቱ። ብዙ ተጓዙ በጣም ከሞላ ስታሳዝን። ሆዱ ባባ አለቀሰ የፍቅር እንባ፣ የኔ ፍቅር አረሳሽም እስከ መቃብር። የሚቀር የለም። የሚቀር የለም። እሺ ምን ተሰማችሁ ስታዩት? ወደኋላ አልተመለሳችሁም? በዛ በበጋ ወደ ልጅነታችሁ አልተመለሳችሁ?
ዝ አ ና ከች አቤት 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 አቤት! እኔ እኮ በቃ እንዴ በእጅም በእግርም ደንስ ሰው የመጀመሪያ ጊዜ። ወይኔ ወደ ላይ ወደ ታች ወደ ላይ ወደ ላይ ወደ ላይ ወይኔ ወጣችሁ።
እኔ ነው እ?
የታናናሽ እህቶች ጉድ።
ኧረ በእናትሽ እኔ ብቻ ነኝ እኮ እዚህ ጋር ያለሁት ሰው እኔ ብቻ አይደለሁ እንዴ? መብቴ ነው እስካልነካሁት ድረስ መብቴ ነው። ኪሎ ማሞ ኪሎ ዋ እውነት እቀጠቅጥሻለሁ እንደዚህ። እረፊ ምላስ እኔ ላይ ነው ምላስሽ የምታወጪው? እኔ አልነካሁትም። እኔ አልተመሳልኩም። መብቴ ነው እንደፈለኩኝ ማለት
ስምን ካልጠራው ካልነካው
እኔ የለሁበትም። በኋላ ካለቀስሽ ስነ ስርዓት። እኔ አየሩን ያልኩት በቃ እሺ፣ ወደዛ ወደዛ ዞር በይልኝ። ፊትሽን ወደዛ አስጠጊልኝ። አየሬ ጋራ ነው መብቴ ነው። ና አየሬ ጋራ ነው።
እስካልነካው ድረስ መብቴ ነው።
ታያታለሽ። ለጥፍሽ እስኪ ንኪኝ። እስኪ ወንድ ከሆንሽ እነካለሁ፣ እነካለሁ። ምን ታመጣለህ? ወንድ ከሆንሽ ንኪኝ እስኪ እስኪ እስኪ።
ችግር ተፈጠረ ከነካሹ።
እኔም እነካሻለሁ። ያው
አነቀኝ ግን።
ማነው? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው ሆናችሁት?
አንቺ እንደዚህ ከሆንሽ ነካሁሽ እኮ።
ቆይ መጣሁ። ምንድን ነው? ምንድን ናችሁ? አንተ ደነዝ፣ ስንቴ ነው የምነግርህ? ይህችን ልጅ አትንካት ብዬ ስንቴ ነው የምነግርህ? አንተ ቆሻሻ።
Of course sister ና brother ነን። ከኔ በላይ የሚወደው ሰው የለም።
Of course sister and brother ነነ። የቤታችን ዋነኛ አቃጣሪ እሷ ነች።
እንደሱ በል ነው ያልኩህ።
እና ምንድን
በጣም ነው መወዳት ምናምን በል። Of course sister and brother ነን። አሁን መንገድ ላይ አንድ ሰው ቢናገረኝ አጋጨዋለኝ።
Of course sister and brother ነነ። ቤት ውስጥ የትሪው አበባ እስኪለቅ ነው የምትበላው።
ምን ነው?
ያልኩን
Hello።
Hello።
እንዴት ነህ?
ደህና ነኝ።
እባክህ የሆነ ነገር ላስቸግር ፈልጌ ነበረ።
ምን?
አሁን ያለሁበት ቦታ ኔትወርክ አይሰራም እና እባክህ ለእህቴ 10,000 ብር ትልክላታለህ? በጣም አስቸኳይ ጉዳይ ነበረ።
ኦ፣ ያለሽበት ኔትወርክ አይሰራ? በቃ ችግር የለውም።
ልትልክላት ነው?
እኔ ያለሁበት ኔትወርክ ስለሚሰራ አንቺን እኔ ወዳለሁበት ይዤሽ እመለሳለሁ።
ፍጥነቱ አይጣል ነው። አንድ ለአንድ ብቃቱ፣ አብዶቹ ሁሉ trick ኡ የሚያስገርሙ ናቸው። ገና ካሁኑ እድሜው ገና ነው እኮ፣ 23 ዓመቱ ነው፣ አንርሳ። በትንሹ ገና ስድስት ሰባት የችሎታ ጣሪያው ላይ የሚደርስባቸው ዓመታት አሉ።
ብር እጄ ላይ ከሌለ ማለት ነው በቃ በማያገባኝ ነው የምገባው ነው የምላችሁ። ለምሳሌ couple ኦች ጋር ሄድና ለምን እስካሁን አልተለያያችሁም እላለሁ። ሆቴል ቤት ሄጄ እርጎ በእንጀራ ለምን አትጀምሩ ሚጥሚጣ ምናምን አድርጋችሁ እላቸዋለሁ። በቃ ዝም ብዬ ነው መቀባጥረው። እንደገና ቴሌ ሄድና እንዴት እስካሁን የነፍሰ ጡር ፓኬጅ አትጀምሩ ምናምን እላለሁ። በቃ በማያገባኝ ነው የምገባው።
ሴትም ሆነ ወንድ ማለት ነው የምር ብር ሲያጡ ኪሳቸው ውስጥ ወይ ደግሞ ገንዘብ ሳይኖራቸው ሲቀር እኮ የሚያሳዩት ባህሪ የተለያየ ነው አይደል? የዚህኛው እንደዚህ ነው፣ እኔ ደግሞ ያነጫንጨኛል። ሌሎቻችሁም ደግሞ ትጠየቁ ብዙ አይነት ባህሪ ይኖራቸዋል። ገንዘብ ከሌለ ያ ብዙ ነገር እንሆናለን።
ሴቶች አንድ እንወያይ።
ሴቶች
ምኞታችሁ የተንደላቀቀ ኑሮ የሚኖር ሀብታም ሰው ማግባት ነው። ነገር ግን ካገባችሁም በኋላ ስማግጡባችሁ የምታገኟቸው ራሳቸው ሀብታሞች ናቸው።
Of course.
ስለዚህ ጎመን በጤና ዳውን አግብታችሁ ያለ ስጋት ቁጭ አትሉ።
ሴቶች የትኛው ይሻላል? ሀብታሙ ቢያደርግ ወይስ ድሃውን አግብታችሁ? Sister makeup ሳትቀባ መታ mother ን እንዴት ነች ስትላት፣ አንተ ልጅ ስንቴ ነው የእህትን ልብስ አትልበስ ብዬ የምነግርህ? ይሁና mother ን እንኳን የሚያወዛግብ ሜካፕ።
ልቀቂኝ እባክሽ። እኔ ለፍቅራችን ብዬ እንጂ ሁሉንም ማለፌን ከሞኝነት ቆጠርቂኝ። ልቀቂኝ እባክሽ። ጊልዶ ረፍ ነግሬሃለሁ፣ ቁም ነገር ይዣለሁ። አሁን ልጨርስና እና ወደ ወሬ ስመለስልሽ ለፍቅራችን ብዬ እንጂ ሁሉንም ማለፌን ምናልባት
ጊልዶ ተነሳበት።
ጨርሳለሁ ወሬን፣ ጠብቂኝ እዛው።
በቃ ዝም ብለሽ አሁን ዘፍነሽ ናታንዬ፣ ቅድም ያው ሚስት ከሚስት ጋር የምትጨቃጨቃትን ብቻ ያው እሷን ብቻ ትረግማታለህ። አባ አንድ ሁለት ሶስት ጀምር ናታንዬ።
ጊልዶ ለፍቅራችን ብዬ እንጂ ሁሉንም ማለፌን ልቤ ቁረጥልኝ እስቲ በእናትህ ቁረጥ። በቃ ወዳታለሁ እኮ ደግሞ።
በቃ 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 ስሚ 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 ስሚ።
ለህልማችን ብዬ እንጂ ሁሉንም ማለፌ።
ጊልዶ እኮ ለቅሶ ወደ ዘፈን ይቀይራል እኮ። ብቻ ያ ሰርቶ እዚያ ያከማቸው beat አለ። እናንተ ምንም ነገር አምጡለት እሱ ይቀይራል።
Sir, can I take your order?
ሀበሻ ውጭ ሀገር ሲገናኙ።
Oh my goodness, are you ሀበሻ? ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ። እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው? ሁሉ ሰላም? ሰላም ነው ሰላም ነው። በጣም ነው ደስ ያለኝ። I'm happy to be honest ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 ዓመት ሆነኝ። እንደ ቀልድ እኮ አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? Yeah, አሁን almost እኔ almost 10 ሆነኛ፣ 10 ሆነኛ። Wow፣ 10 ዓመት ሙሉ እርግጠኛ ነኝ አገር ቤት ናፍቋል። No, 10 days፣ 10 ቀኔ ነው ዛሬ። ምን 10 ቀን? ትኩስ ነሽ፣ ለዛ ነው እንደዚህ የሚያደርግሽ። እና ምን ናፈቀ ከአዲስ አበባ? በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ፣ የፈረሰው ፎቅ ምናምን፣ በቃ ይሄ ቧንቧው ውሃ የሌለው እሱ አምፖሉ ምናምን መብራት የሌለው አላ I miss it። እንዴ እስካሁን መብራትና ውሃ ይጠፋል ይጠፋል እንዴ? አንተ ሀገር ቤት ጠፍቶብሃል ማለት ነው እንዴ? እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው። መብራት ይመጣል እንዴ ነው የሚባለው እኮ እዛ። አይ በጣም ከባድ ነው፣ በጣም ከባድ ነው። እኔ ወደ ስራ ልመለስ እባክህ። እዚህ በሰዓት ነው የሚከፍሉት ታውቃለህ። ምን ልታዘዝ? Okay፣ ምን እፈልጋለሁ መሰለህ? Can I get ስራ ወንድሜ፣ ኧረ ስራ፣ ኧረ ችግር ጠበሰኝ፣ ኧረ ችግር ቆላኝ ወንድሜ፣ ኧረ ተው አትቶኝ፣ ስራ የለም እንዴ? እንደዚህ የሚያደርግ ስራ እንኳን ሳይኖረ ነው። የሰው አፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሆኜ የምቀመጠው እኮ። አንዱ ሀበሻ ሲያልፈውን ቢያየኝስ እስኪ ደውሎ ሀገር ቤት ቸግሮታል ብሎ ቢነግራቸው። አይ ሀበሻ እንለያለን እኮ ታውቃለህ። አሁን ልብስህን አውልቀና እዚህ እቃ ታጥባለህ። ኧረ እሺ እንዴ፣ ኧረ ደስ ይለኛል እንዴ። እኔ የምለው ግን ማለት ነው ሁለት PhD፣ ሁለት ማስተርስ እና አንድ ዲግሪ ያለኝ የሆነ እርገት አትሰጡኝ?
ደግሞ አንጨካከንም።
እሺ እቃ ለቅላቂ ትሆናለህ። ሁለቱም masters PhD ስታደርጋቸው ወደ አጣቢነት ትገባለህ። ታማርጣለህ እንዴ ደግሞ ናይት
ሀገር ያላችሁ አበሾች እስቲ ምን ትላላችሁ? የሆነ ነገር comment አድርጉ እስኪ። ስለዚህ ቪዲዮ እኛ ሀገር ውስጥ ያለን ትንሽ ለመረዳት ይቸግረናል። እናንተ እስኪ የሆነ ነገር በሉ።
ወንድ ልጅ cheat ሲያደርግ ሴት ልጅ ታውቃለች። ይህን ታውቃለህ? ታምናለህ? በመጀመሪያ ያስማማል። Cheat ስታደርግ ፍቅረኛ ታውቃለች።
እመነኝ፣ ሴት ልጅ cheat ስታረግ ትባንናለች። Intuition የሚባል ነገር እንዳላችሁ ታውቃለህ። ሴት ልጅ intuition ማለት የደመ ነፍስ ነው የምትለው ይታወቃታል። በተለይ በጣም የምትወድ ከሆነ፣ ተረተኛል። The minute cheat ማድረግ ስትጀምር፣ ተረተኛል። Example ነው የሰጡት ያሉት፣ የማንም ህይወት እየወቀስኩ አይደለም፣ ግን ይሄ እውነት የሆነ ነገር ስለሆነ cheat ማድረግ ስትጀምር she feels it inside። የሆነ የሚታወቃት ነገር አለ። Probably directly cheat እያደረክ እንዳልሆነ ላታቅ ትችላለች፣ ግን የሆነ nagging ባህሪ ይፈጥርባታል። ጨቅጫቃ፣ ተረተኛል፣ ያለማመን፣ ቁጣ፣ በተለያየ መንገድ ሊገለጽ ይችላል። Directly cheat እያደረክ ነው እኮ አይደለም የምትልህ፣ ያ intuition ግን ከአንተ distant ያደርጋታል። በቃ የሆነ የሚታወቃት ነገር አለ እና እንደ ድሮ ስፍስፍ አትልለትም፣ እንደ ድሮ intimate አትሆንም። የ sexual interest ቷ ራሱ ይቀንሳል። ምክንያቱም የሴት ልጅ relationship ውስጥ ምግቧ ምንድን ነው? Attention አይደለም? Attention ህ ነው ምግቧ። በጣም የምትፈልገው ከአንተ attention ነው። ያንን attention ሌላ ሰው እንደሰጠኸው ታውቀዋለች፣ የእሱ attention እንደጎደለ።
እዚህ ቪዲዮ ላይ comment ለማየት ሞክሬ ነበረ። አብዛኞቹ ሴቶች ምን እንዳሉ ታውቃላችሁ? አንተ ሴት ነበርክ እንዴ? እንዴት ተረዳን እያሉ ነበር። የምር በጣም fun ነበር ያደረገኝ። ግን የሚያወራው ነገር እውነት ነው። ብዙ ሴቶች ይስማሙበታል።
ጸጋ ዛብ እንዴት ነህ?
አለሁ።
ምንድን ነው የምትሰራው ጸጋ ዛብ?
በግሌ ነው የምንቀሳቀሰው።
በግል ነው የምትንቀሳቀሰው? አዎ፣ ጥሩ ነው። በግል የት ጫካ ማን ነው
የሚንቀሳቀሰው? ቃሉ ከእውነት የነዛ ነው አይደል?
ስለ ከወንድሜ ጋር፣ ከታላቅ ወንድሜ ጋር አብረን ነው የምንሰራው።
የምትሰሩት? የግል ስራ ነው፣ አይነገርም።
Yeah።
ትዳርስ እንዴት ነው?
So far single የለም።
So far single ይሴዛ የተማረ መሆን አለበት። አሁን እንግዲህ proposal ስታቀርብ proposal
እኔ የኢትዮጵያ ሚዲያዎች አሁን የምሳደብበት አንደበት የለኝም። ምክንያቱም እውነት እናውራ ከተባለ የታወቀ ነው። ሙሉ የኢትዮጵያ ሕዝብ ነው እንድታወቅ ያደረገኝ። በኮሜዲ ብዙ እስከ አሜሪካ ድረስ ልኮኝ ሄጄ ትልቅ show አቅርቤ የመጣውኝ፣ ሚዲያዎችም ሁሉም ከሬዲዮ ፋና ጀምሮ፣ ሬዲዮ ፋና ነው እኔን ያፈራኝ። አለቀ። እዛ ያኔ ኢትዮጵያ ቴሌቪዥንም ኢቢኤስ ሁሉም ነበር እንትን የሚሉኝ። የሆነ ሰዓት ላይ ግን ኦሮሞ ነኝ ስል የሆነ ነገር ስታወራ ሰው ዘረኛ እያለ ሲገፋ የምር ወደዛ ነገር ውስጥ ይገፉና ሌላ ነገር እንድትናገር እና ሰው ልጅ ያሬድ እንዲህ አይነት ልጅ ነው እንዴ፣ እንደዚህ ነገር እኮ አናውቀውም፣ ምን ሆኖ ነው ምናምን ይላል ሰው። በጣም ግራ ነው የሚገባው ብዙ ሰው። እና አሁን anyways ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ environment፣ ስለ nature፣ ስለ culture ምናምን ጥሩ ነገር ካልሆነ ሌላ ነገር ለመሰዳደብ ሰዓቱ የለኝም እና ተመልሼ የማልገባበት ነገር ነው።
ጎበዝ ጎበዝ።
ተመልሼ እንዴት
በጣም ነው ደስ ያለኝ። የምሬን ነው የምላችሁ። Like እኔ ልጅ ያሬድ የሆነ ሰዓት ላይ ያው ደስ የማይል ነገር ላይ ነበረ። በእርግጥ የሆነ ሰው ያላችሁን ነገር ማንም ሰው ያመነበትን ነገር መሄድ ይችላል። ግን ይሄ የሰውን ስብዕና የሚነካ ስድብ፣ ወጣ ያለ ነገር ምናምን ደስ አይልም ነበረ። በዛ የተነሳ በጣም ብዙዎቻችን ጠልተነው ነበረ። አሁን ላይ ግን like understand አድርጎታል። ያለፈውን አሳልፏል። ከዛ ግን understand አድርጎ ዛሬ ላይ ያ ትክክል አይደለም፣ አጥፍቻለሁ፣ sorry፣ ነገ ላይ አዲስ ነገር ይዤ እመጣለሁ እያለ ነው። So ሰው ካጠፋ ማንም ሰው ያጠፋል። ይቅርታ ካለ፣ ለነገ የተሻለ ነገር ካለ why not፣ ለምን አንቀበለውም? እና በጣም ነው ደስ ያለኝ የምር ተቀይሮ እንደዚህ ሆኖ ማየቱ ደስ ይላል።
ነች እናትን የጠፋው እስካሁን። ኧረ mother ተውኝ ተውኝ እስኪ። አንደኛው ነው መንገድ ላይ አግኝቶ ዳንስ ካልደነሽ ብሎ አስደነሰኝ።
ወንድ ልጅ ነው።
እንዴት እኔ ምን አውቃለሁ እኔ mother ነች እናት እኔ አስካሪ ነኝ። ተዋረድኩ እኮ ቂጤ መንገድ ላይ ወርዶ እንዴ አዎ እንዴ ልደንስላት ደነስኩለት፣ ይኸው ደነስኩለት፣ እንደዚህ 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 ብዬ ደነስኩለት። እንደ ለውጥ የፈነፈነኛ አንበጣረቀኝ አንበጣረቀኝ። እንዴ እኔ ግድ አለብኝ እንዴ እኔ መንገድ ላይ እኔ አይ ተውኝ mother ተውኝ ተውኝ እስኪ ተውኝ።
እንዳለ ወንዱ ቲክቶክ ላይ ሴት ሆኗል እኮ፣ ለ view ሲል ሴት ሆኖ መስራት ጀመር። መርሳት ችግር ያለበት ጓደኛ።
ዛሬ ምንድን ነው? ስማ፣ አንተ ማን ስለሆንክ ነው? ቆይ እኔ እንደዚህ ይሄን ያህል የምታስቀይመኝ?
ምን አጠፋሁ?
ስማ ስማ፣ የመርሳት ችግር ስላለብኝ አንተ እኔ ትጫወትብኛለህ? ምንድን ነው ቆይ ያስቀየምከኝ? ረሳው ንገ አስታውሰኝ። ምንድን ነው ያስቀየምከኝ?
እኔ ምንም እኮ አሁን ድንጋይ ይዘህ ነው የመጣው። እኔ ምንም እኮ አላስቀየምኩም።
እኔ ተፈሪ ማለት ነው ለማንም ያሲን ነህ።
ተፈሪ አይደለም።
ያሲን ነው። እሺ፣ እኔ ያሲን ማለት ነው ለማንም ወደኋላ የምል ሰው አይደለም። እንደ አናትህ ነው እሺ የምለው። ጉዳዩን ላስታውሰው ብቻ።
ረሳኸው?
አዎ።
በቃ ተው፣ ችግር የለም።
እሺ አስቀምጥልኝ፣ ስመጣ ፈነክታለሁ። በዚህ አትይዘውም አንተ እንዳረሰው።
አስታውሰው ይፈነክታል። መስጠትን
ሳስታውሰው እመጣለሁ፣ እቀበላለሁ።
ይሻላል። ደግሞ ስማ፣ ቤት ነው መውጫው። ረሳሁት።
አግብታ በብዙ አጋጣሚዎች ቤት የተቀመጠችን ሴት የቤት እመቤት እንላለን አይደለ? አግብቶ ቤት የተቀመጠን ወንድ ደግሞ ምንድን ነው የምንለው?
የልጅ አራስ ነው።
የልጅ ምን? የልጅ አራስ ነው ያልከው?
ግብት አባወራን።
አባወራ።
አግብቶ የተቀመጠ አባወራ።
አባወራ።
በሲዳምኛ ከሆነ ጉንቻ ይባላል። በአማርኛ ጠፍቶብኝ እስካሁን እንትን እያልኩ የነበረው።
በሲዳምኛ ምንድን ነው ይባላል?
ጉንቻ ይባላል።
ስራ ፈት።
ስራ ምን?
ስራ ፊት።
ስራ ፈት። ስራ ፈት ነው የምንለው።
አባወራ።
ባለቤት ነው የምንለው።
ባለቤት ነው የምንለው። ቤት የተቀመጠዋን ባለቤት።
አባወራ ነው።
አግብታ እቤት የተቀመጠችን ሴት የቤት እመቤት ነው አይደል የምንለው? አግብቶ በተለያዩ ምክንያቶች ቤት የተቀመጠን ወንድ ምንድን ነው የምንለው?
ቤተሰብ።
ቤተሰብ።
እስቲ እናንተ ማለት ነው አግብቶ ቤት የተቀመጠ የማይሰራ ወንድ የሴቷ የቤት እመቤት ነው፣ ወንዱ ምን ይባላል? እስኪ ሞክሩ እናንተ comment ላይ እስኪ።
ድሮ ጠላ ሸጥ ቂጤ መተትም ሲል እዛ ብዬ ግጥም ነው የማደርግበት። ለዛ ነው እንጂ ዲቃሌን ይዤ መንገድ ላይ ነበር የምወጣ የነበረው። እዩብ ሴት ባልሆን ኖሮ እውነት በጣም ነው እንትን የምለው አውቃለሁ። መጥኜ ደቁሼ ነው የማውቀው። ተራ ጠላ ጠማቂ እንኳን ሆኜ ባሌ ወይ ጓደኛዬ ነበረ። ተመልከቱ፣ በጣም ነበረ ከጎኔ የሚሸጡ ጠላ ጠማቂዎች የሚገረሙብኝ። እንዴት የተማረ ወንድ ያዝሽ ተብዬ ይገረምብኝ። Really ነው የምነግራችሁ። እንዲህ ራሴን ያረከስኩ ሴት አይደለሁም። እንዳሻረቆ አይደለሁም። ቁጡብ ነኝ። ማንም መጥቶ ላይ ላይ መንጠልጠል አይችልም፣ መብት የለውም። እዚህ ናህል ድረስ እንጂ መንገድ ላይ ዲቃሌን ይዤ ነበር የምገኘው።
ቲጂ ነች ጠላ እንትና።
ንገረኝ ለምትሉኝ እነግራችኋለሁ ምንም ነገር። ስለዚህ ከኔ መማር አለባችሁ። ከኔ ጠላ ጠማቂ ጓደኛ ሁለት ዲግሪ ይዞ ሌላኛውን ዲግሪ የያዘ ነው የነበረኝ። ልንገራችሁ፣ በቅናት ነው የፈታሁት። በቅናት እየለበለበኝ እያቃጠለኝ አሻሮ ልቆላ ሄጄ ሌላ ቦታ ሄድኩ ይመስለዋል። እንደዚህ አይነት ሴት
መጨጮ ነው።
ዝም ብዬ አይደለም። እኔ አሻሮ ልቆላ ሄጄ ሌላ ቦታ መጠርጠር የለብኝም።
ሁሌ ታናደኛለች፣ እኔም አናዳታለሁ፣ እንደባደባለን። ጠልቻት አይደለም፣ እሷም እኔን ጠልታኝ አይደለም። ይኸውልህ ይህንን እሷ ነች የመታችኝ በቁልፍ። ይህ አጥንታው ሰባራ ነው።
ብር ያውቃለሁ ለዚህ ነው የማለቅሰው። ጨካኝ ነች እሷ ግን በቁልፍ።
ናፍቀሽኛል። No, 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 no፣ ላስተካክለው። የድሮዋ አንቺ ናፍቃኛለች። የድሮዋ እንደዛ የተንከባከበችኝ ናፍቃኛለች። የድሮዋ ቀኑን ሙሉ የምታስወራኝ የምታስቀኝ ናፍቃኛለች። የድሮዋ እንደዚያ ያስደሰተችኝ ናፍቃኛለች። ነይ።
ናሶቅን ገዴ ማዳፍሮ።
መንሱር ጀማል እንግዲህ ከባድ ችግር ውስጥ ገብቷል። ያው እሱ ትንሽ ሳክሱም አለች። አሜሪካ ሄዶ ነበረ። አሜሪካ ሄጃለሁ ምናምን ብሎ እያወራ ነበረ። በዛን time እንግዲህ ምንድን ነው ያለው? ለ shopping ነው አሜሪካ ሄድኩት ብሎ ነበረ። ነገሩ ግን እንደዛ አልነበረም። Of course shopping ም አለ። ከዛ ውጭ ግን ምንድን ነው ትዳር መስርቶ ነው ሄደው። Invitation የሆነች ሴት ልካለት ከእሷ ጋር ለትዳር ለመጋባት ነበር ሄዱት። So ተጋብተዋል። ትዳር ፈጽሞ ነበረ። ግን ፈጣን ትዳር በሳምንት ውስጥ ነው የተፋቱት እና አሁን ላይ እሷም ሚዲያ ላይ ወጥታ ለ shopping አልመጣም፣ እኔ invitation ልኬለት ነው ምናምን ብቻ ብዙ አይነት ነገር እየተወራ ነው። እስኪ እንመልከት።
እኔ ይህችን ሴት አላቃትም። በ social media ራሷ ደወለችልኝ። አሜሪካ እንደምትኖር ነገረችኝ። Surgeon ነች አለች።
ተናገርኩኝ እኮ የሆነ ሰው በሱ ስምንት ላይ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ።
አታቀኝማ፣ አታቀኝም።
ልጨርስ፣ እኔ ልጨርስ።
ይሄ ሁለታችሁ ስለሆነ እሱም በዚህ ጋርና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ደግሞ ትናገራለሽ። አዳምጪው ግን ይናገር።
First of all surgeon አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው የምደውልልህ ነው ያለችኝ። እዮዳብ፣ አንተ የሰው ሀገር ሂደህ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን። እብደት ነው እንደ ይሄ? In 10 minute ደግሞ ተመልሳ sorry ትለኛለች። በቃ እኔና አንቺ መግባባት አንችልም። እኔ ኢትዮጵያ ልሂድ፣ ኢትዮጵያ ስትመጪ ነገሮቹን እናስተካክላለን ብያት መጣው። አለቀ። የተፈጠረ ነገር የለም፣ የተጭበረበረ ነገር የለም። ምናልባት ከእሷ ጋር ሳንስማማ ስንቀር ለብቻዬ ስሆን ሲጀምር ለ shopping መጣው አልኩኝ። ለ shopping መጣው ማለት እሷ invitation ልካልኝ መምጣቱ ምኑ ጋ ነው ውሸት ንገረኝ። ምኑ ጋ ነው ይሄን ያክል እንደ ወንጀል ተቆጥሮ የሚታሰበው? ምኑ ጋ ነው ስህተቱ ንገረኝ። Is nothing። ነገር ግን ቆይ።
እኔ የመጣሁት shopping ላደርግ ነው ብለህ ብዙ ስትሰክስ ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ። በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ተበረበርሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ። አንቺ አሁን በዚህ ደረጃ ምን የሆንሽ
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ። ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
በመጀመሪያ መንሱር
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
አንዴ አንዴ፣ ሴት ልጅን ለማሸማቀቅ አትሞክር። እሺ፣ አታሸማቀቅ።
No, no, no። ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
ምን አልተበደለች?
ውሸት አልናገር፣ እውነት ነው። ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያይኝ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም። አልተስማማንም። Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤትንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ አየዋት። አልሆነም፣ አልተስማማንም። በቃ That's it።
ያ እንደሱ ነው የሚባለው።
ምን ይሄ እኮ normal ነው ይሆናል።
ያ እንደሱ ማለት ነበረብህ። እንደዚህ እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም birthday ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ገብቼ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
Already እኮ ቆይ Amma as baatee ummata kana keessatti kana hundaa sa'uun ምንድን ነው የሚጠቅምሽ?
Maal na godha Maal na godha ምን?
Maal si fayyada kun natti himi.
ምን ሰው ያስተዳድረኛል፣ ያውለኛል። እኔ እንትን አለ ሰውን አልነካው።
ምን የሆንሽው ነገር አለ? የተፈጠረ ነገር የለም።
ምን ችግር አለው?
ማንኛውም ሰው invitation ላክሽልኝ መጣው ሳሲት
እውነት ያ አይ ማለት የፈለግኩት አንድ ሰዎችን እንትን አትበል።
ምን አረኩሽ?
ሌላው ደግሞ ምንድን ነው አሁን ለምሳሌ እንትን ብለህ መጥተህ ከሰዎች ጋር መነካካት አልነበረብህም። ምንድን ነው መሰለህ
መነካካት ማለት በምን?
መነካካት ማለት የሆነ አለ አይደል ሰው ጋር ገብተህ ሚጥሚጣ መጣሁልህ ምናምን ማለት የለብህም። ሚጥሚጣ ለምንድን ነው የምታመጣው?
ኧረ ተይ በእናትሽ።
ጉዳይ ነው። አንቺን ምን አገባሽ ታዲያ?
ሚጥሚጣ ለምን አመጣ? ኧረ እቺ በጣም ትለያለች። እሷ like አላቅም ምን አይነት እንትን እንዳላት፣ በጣም ወጣ ያለ ነገር ነው ያለው። እንደዚህ ነው እንደዚህ ነው ለማለት ይከብዳል። ዮኒ ማኛም ገብቶ ደግሞ የሆነ የሆነ ነገር ሲላቸው ነበረ።
Just shopping ለማድረግ weather ኡ ጥሩ ስለሆነ ከዛ በተረፈ ግን ያመጣሁልህ ሚጥሚጣ ትቀበለኛለህ እንጂ አልቀበልህም ብትለኝ በጉልበት ላጠጣህ ብትል ህግ ያለበት ሀገር ነው።
መጀመሪያ ነበረ እንደዚህ ያለው።
እኔ እኮ ሴኔተር ነች invite ያደረገችኝ። ጠበቃ አለኝ እኔ እዚህ አግኝታ
ሰክሷል። እዚህ ጋር መንሱሬ ራሱ ሴኔተር ነች ብሎ
ካለበለዚያ ግን እንደዚህ ሀገር
እሱ አንቺ እንኳን ፖሊስ እንኳን ለጠራሽው ይቅርታ ላልሽ ሰው እኮ አልገደልም። የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ለጠራባለሁ ላልሽው እንኳን ይቅርታ ላልሽው፣ እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለች ነው። አንቺ ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ ያ እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
አዎ በጥፋት ነው፣ በጣም ጥፋት ነው። ፖሊስ እጠራለሁ ማለት ብልግና ነው።
ጥፋት ሳይሆን
እንደሱ ጥፋት ከሆነ okay ብልግና ነው።
እንዴ በጣም ከባድ ነው።
ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አለው።
አዎ ገባሽ? ይሄ
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው
አሪፍ አሪፍ ነው እናቱ። ለማንኛውም ሰላማችሁ ብዝት ይበል።
ብለው እንትን አይለውም፣ ይገባዋል።
በኋላ profile ኡንም አንሺው፣ አስፈላጊ ተለያይታችሁ።
አይ profile ኡን ፍቺው ይምጣና አነሳለታለሁ። Marriage እንትን
እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ Profile ኡን
Already ተጋብተዋል። By the way.
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው። የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንደ ከምኔው ባልኖረሽ ከምኔው ጓደኛ ይሄማ።
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም። No፣ ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው። ዮኒ።
ሌላ boyfriend በዚሁ ትዳር
Yeah፣ ወዲያውኑ done። Yeah፣ እንደሱ ነው መሆን ያለበት። እንዴ ታዲያ።
ያስከስስሻል እኮ legally። ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ already ሂዷላ። ያስከስሳል፣ አውቃለሁ።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርጊው?
ወንጀል ነው፣ ያስከስሳል።
ለምን ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሽ የምታጠፊው።
አይ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah እንዲህ እንዲህ አድርጋለሁ፣ እንዲህ እንዲህ ስለሆነ አድርጋለሁ I'm done yeah።
እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ ፍቅር እንደሆነ
Yeah አንተም enjoy አድርግ።
እቃቃ ነበር የነበር።
ቶሎ በል በጠዋቱ።
ዮኒ ማኛ ጨርሷል። እውነትም እቃቃ እቃቃ ነበረ ማለት እኔ እንጃ፣ ትልልቅ ሰዎች አይደል ማለት የሆነ script የሆነ ድራማ አይመስልም፣ ወር እንትን አይመስልም። Real የሆነ ነገር እኮ ነው። አሁን መንሱር ወደ ኢትዮጵያ ተመልሷል፣ ግን በዛች አንድ ሳምንት ነው የቆየው፣ ተመለሰ። ከዛ በአንድ ሳምንት ውስጥ እሷም ቢሆን እንደዚህ እያለች ነው። የሆነ እኔ እንጃ ብቻ የሆነ እቃቃ ነገር ነው የሚመስለው። የሆነ matured ከትልልቅ ሰዎች እንዲህ ነገር ትንሽ ይከብዳል። ደግሞ አደባባይ ላይ በቃ ሁሉ ነገር እንደዚህ አሁን ላይ በቃ እንዲህ አደባባይ ላይ ነው የሚዲያ ሰው ሁሉ ነገሩ ይኸው እንደዚህ።
ኤላ ምን እሺ ነው ልጅቷ ትወጣም እንዴ?
ቺኳ ትወጣለች። ቤት ምናምን ስለምትቆጣ እኮ በኮድ እኮ ነው የምንጠራረው። እኔ ሳፏጭላት፣ እሷ ደግሞ የድመት ድምፅ አሰምታኝ ነው የምትወጣው።
ሚያው ብላ
እና ጀለስ እስኪ አፏጭላት።
ኮዱን እንዴት አየሽ?
ቆይ ቆይ ትወጣለች። ቆይ።
አው።
Danger danger፣ ወንድሟ ነው። ና ና፣ ምንም አታዙርሽ።
ወንድሟ ነው።
ወንድሟ ነው። ና ጣስ።
ወንድም ማለት ነው።
ና ና ዝም ብለህ።
ኮድ ነው። ሚያው ካለሽ normal ነው። አው ካለሽ ኮድ ነው። ወንድሟ ነው። Danger ጣስ አባቴ መጣ። ይሄ ደግሞ
ስፓይደርማን ጋሼ 24 ዓመት ሙሉ በግንብ ትዘላለህ። ምንም እፍረት ማይሰማህ ልጅ። ጓደኞቹ አሁን የት ነው ያሉት?
ዩኒቨርሲቲ።
ዩኒቨርሲቲ ጨርሰው ወጥተዋል። ዩኒቨርሲቲ ማለት አንተ ስራ ጀምሯል። እነሱ ታናናሾች በስርዓት ይማራሉ። አንተ ግን እዚህ አሁንም በግንብ ትዘላለህ። ኧረ ፈር በእናትህ ይኸው ሰባትን 7 ዓመት የደገምከው።
ስምንትን ደግሞ 8 ጊዜ።
ምን አይነት የነፈዘ ሰው ነው? ና ና እስኪ ምንድን ነው ያዝከው?
አስተማሪ እኮ ነው። ስፖርት ስፖርት ወጠን ሲያስቀምጠው ላፍ አደረኩት።
የእጅ አመልህ። ይሄን ያስወልቀኸው ነው። አላውቅህም እንዴ አንተ? ልቀቀው። አስወልቀኸው ነው የሚሆነው። ምን አይነት ሌባ ነህ ግን? ለምንድን ነው የወጣኸው?
ሽንቴ ልሸና።
ሽንት ይድረቅ። ሰው 24 ዓመት ይሸናል እንዴ?
አይሸና።
እንኳን ባላ ፖፖ ያዝ ወይ ደግሞ እንዳሸና ሰማ። ከክፍል ወጥተህ ባገኘህ እገልሃለሁ። እንዳላይ ከክፍል ወጥተህ ና ና።
Hello።
Dorm ውስጥ ነው።
ደህና መሸሽ።
ተኝተዋል ሁሉም። እሱ ስልክ እያወራ ነው። አውቆ ነው እያወራ አይደለም፣ ቪዲዮ እየቀረጸ ነው።
አዎ፣ እያሰብኩሽ ነው የደወልሽ።
ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ቪዲዮ like ያላረጋችሁ like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው። እስኪ ሴቶች ምን ትላላችሁ?